አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 2 2016 ብዙዎቻችሁ የምትፈልጉትንና ብዙዎቻችሁ የምትጠብቁትን የውጭ ሀገሮች ብሮች ምንዛሬ መረጃ ወደ እናንተ ይዘንላችሁ ቀርበናል። በዛሬው ዝግጅታችንም እንግዲህ የ14 ሀገራትን በጥቁር ገበያ ሐዋላ ምንዛሬ እንዲሁም የ10 ሀገራትን በንግድ ባንክ ያለውን የምንዛሬ መረጃ ወደ እናንተ የምናደርስ ይሆናል። በነገራችን ላይ የብዙዎቻችሁ ጥያቄ የሆነው በባንክ ምንዛሬን መረጃ በሳምንት ውስጥ ሁለት ጊዜ ነው ወደ እናንተ የምናደርሰው። አብዛኞቻችሁ የባንክ ቤት መረጃንም አብረህ ስራልን ባላችሁኝ መሰረት እነሆ ዛሬ ይዤላችሁ ቀርቤያለሁ ማለት ነው። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ከተለያዩ website ድረገጽ ላይ ባገኘነው መረጃ መሰረት ዛሬ አንድ የአሜሪካ ዶላር 116 ብር ከ90 ሳንቲም ሲመነዘር 100 የአሜሪካ ዶላር 11690 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 57 ብር ከ39 ሳንቲም እየተመነዘረ መዋሉን በትላንትናው ዕለት እንግዲህ ካገኘነው የባንክ ቤት መረጃ ያመላክታል ማለት ነው። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ75 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7675 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ በትናንትናው ዕለት 36 ብር ከ85 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። እንግዲህ እንደሚታወቀው የሐዋላ ምንዛሬን ዕለታዊ ዝርዝር መረጃ የተለያዩ website ድረገጽ ላይ እየተለቀቀ ያንን እየተከታተልን ነው እንግዲህ ሁላችንም መረጃውን ወደ እናንተ የምናደርሰው ማለት ነው። ከመረጃው ያገኘነውና እናንተ የምትልኩት ልዩነት ስለሚኖረው ውስጥ ለውስጥ እንደየሁልጊዜው እንድትነጋገሩ ዛሬም አደራ ጭምር እንነግራለን። ሌላው የኳታር ሪያል ነው። በዛሬው ዕለት እንግዲህ አንድ የኳታር ሪያል 31 ብር ከ99 ሳንቲም ሲመነዘር 100 የኳታር ሪያል 3199 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ10 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 128 ብር ከ85 ሳንቲም ሲመነዘር 100 የስዊስ ፍራንክ 12885 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ በትላንትናው ዕለት 60 ብር ከ65 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል በጥቁር ገበያ 31 ብር ከ60 ሳንቲም ሲመነዘር 100 የሳውዲ ሪያል 3160 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ በትላንትናው ዕለት 13 ብር ከ70 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩናይትድ አረብ ኤሚሬትስ የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 31 ብር ከ95 ሳንቲም ሲመነዘር 100 የዱባይ ድርሃም 3195 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 14 ብር ከ01 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 165 ብር ከ25 ሳንቲም ሲመነዘር 100 የጆርዳን ዲናር 16525 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 77 ብር ከ54 ሳንቲም ሲመነዘር መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 86 ብር ከ65 ሳንቲም ሲመነዘር 100 የካናዳ ዶላር 8665 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የባህሬን ዲናር ነው። የባህሬን ዲናር በምንዛሬ ደረጃ ጣራ ላይ በሁለተኝነት ያለች ሀገር ናት። በዛሬው ዕለት አንድ የባህሬን ዲናር 306 ብር ከ90 ሳንቲም ሲመነዘር 100 የባህሬን ዲናር 30606 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው በምንዛሬ ጣራ ላይ በሶስተኝነት ደረጃ ያለችው የኦማን ሪያል ናት። በዛሬው ዕለት አንድ የኦማን ሪያል 301 ብር ከ88 ሳንቲም ሲመነዘር 100 የኦማን ሪያል 30,188 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 141 ብር ከ40 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው በምንዛሬ ደረጃ ጣራ ላይ በአንደኝነት ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 380 ብር ከ85 ሳንቲም ሲመነዘር 100 የኩዌት ዲናር 38,880 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ ደግሞ 179 ብር ከ95 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው ዩሮ ነው። በዛሬው ዕለት 1 ዩሮ 126 ብር ከ74 ሳንቲም ሲመነዘር 100 ዩሮ 12,674 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። በንግድ ባንክ ደግሞ 62 ብር ከ61 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል። ሌላው እንግዲህ የፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 147 ብር ከ70 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14,770 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉንና በንግድ ባንክ 69 ብር ከ90 ሳንቲም እየተመነዘረ መዋሉን ከመረጃ ምንጮቻችን ለማወቅ ችለናል ማለት ነው። ሌላው እንግዲህ የስዊድን ክሮን ነው። በዛሬው ዕለት አንድ የስዊድን ክሮን 10 ብር ከ70 ሳንቲም ሲመነዘር 100 የስዊድን ክሮን 1070 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላውና የመጨረሻው የእስራኤል ሸኪል ነው። በዛሬው ዕለት አንድ የእስራኤል ሸኪል 31 ብር ከ80 ሳንቲም ሲመነዘር 100 የእስራኤል ሸኪል 3180 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከንግድ ባንክ በትላንትናው ዕለት ያለውን መረጃ እንዲሁም ከጥቁር ገበያ የዛሬውን የምንዛሬ መረጃ ሳንጨምር ሳንቀንስ ለእናንተ አድማጭ ተመልካቾቻችን ጆሮ አድርሰናል ማለት ነው። ይህንን ቪዲዮ እንግዲህ like like share share ማድረጋችሁን አትርሱ። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።